እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሟል፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው ከፊት መንገድ ተዘግቶ road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው። ወደዛ አሁን ያየሁት long trade አለ። ከኬንያ የተነሳ ባስ እስከ ዛምቢያ መሄዱ ላይ ይችላል። አሁን ከዳረ ሰላም የተነሳ ባስ ነው አሁን የመጣው እኛ ጋር። ልክ እሱ ወዴት ነው የሚሄደው? ዛምቢያን ምናምን አቋርጦ ይሄዳል። እና ይሄ ባስ ነው የመጣው። ልክ ሲመጣ እኛ ገባን ማለት ነው። Already ደላላው አውርቶ ምናምን ነው እና እኛ ገባን። ቦታ ሙሉ ነው። ቦታ ያገኙት ተቀመጡ፣ ያላገኘን ደግሞ ቆመን። እኔ ቆሜ ነበር እና ቆሜ በዛን ሰዓት ያው ስፖርትም ስለምሰራ አቋሜም አሪፍ ነው። በተረፈ ደግሞ ፀጉር አለኝ። ፀጉር ሉጫም ነው እና ልክ እንትን ለካ እንደዚህ ሹራብ ኮፍያ አድርጌ ወጥቷል። በዚህ እና በቃ እነሱ ያውቃሉ፣ ኢትዮጵያውያን ታንዛኒያኖች አይወዱንም፣ ኢትዮጵያን አይወዱም። ልክ ባስ ውስጥ ገብተን ወዲያው ለካ ተደውሏል ማለት ነው። እኔ እየሰማው ነበር ከኋላ ጋር ምናምን ሲደወል Ethiopians ምናምን ብሎ ሲያወሩ ሰማሁ። ግን እንትን አልኩኝ ማለት ነው። እዛ ልክ የሆነች ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው፣ እየሄድን ከፊት መንገድ ተዘግቷል። Road block ኦች እንዲዘግቶ ኬላ ይሁን ከተማ፣ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቷል እና ባሱ ቆመ። ልክ ባሱ ሲቆም ደላላው ከፊት ነበርና ወርዶ ታጠፉ ማለት ነው። እኛ ምንም የምናውቀው ነገር የለም፣ እንደዚህ አልተነገረንም። እና ልክ ባሱ ቆሞ ለካ እንዲህ ተደቅኖ ነው የቆመው ባሱ ላይ ሁላ ማለት ነው። እና መኪናዎች፣ የፖሊስ መኪና ምናምን ኢሚግሬሽን ተደቅኖ ነው። ከዛ ገቡ ፖሊሶች፣ እንደዚህ ለቀሙን ማለት ነው። ስለቅሙ አምስት ሰው ነው ለቅሙን ያወጡት። ሶማሌዎች በቃ እነሱ ተዘጋጅቶበት ነው የመጡት። ፀጉራቸውን ተቆርጦ ምናምን በቃ የዛ ሀገር ዜጋ ምናምን መስሎ ነው የመጡት። መላጣ ነው የተቆረጡት እና ምንም እንትን አይሉ። እና ልክ እኛን ለቀሙና አምስታችን ወረድን፣ ገባን። መኪና ውስጥ አስገቡ። እጃችን አሰሩ በሰንሰለት፣ መኪና ውስጥ አስገቡን። ኢሚግሬሽን ቢሮ ወሰዱ ማለት ነው። ከዛ የታለ ፓስፖርታችሁ? ዝም። ስምህ ማን ነው? ዝም። ከየት ነው የመጣችሁ? ዝም። የተነገረን already ስለሆነ ሁላችን ዝም አልን። ከዛ ይሄ መቼ ነው? ሐሙስ ቀን ጠዋት፣ ሐሙስ ቀን ጠዋት እዛ ወደ ስንነሳ ምግብ በልተና 2 ሰዓት ከምናምን ላይ፣ ሐሙስ ቀን 4 ሰዓት ከምናምን ነው ተያዝነው። እዛ ኢሚግሬሽን ጠየቁ። አንድ ሰዓት ምናምን አቆዩ። ከዛ ፖሊስ ጣቢያ ወሰዱ። ደረቅ ፖሊስ ጣቢያ። እና ፖሊስ ጣቢያ ስንሄድ እንትን ነው ያው በብረት የታጠረ ነው። እንደዚህ በአንድ side ሙሉ ይሄ ነው ያለው። እንደዚህ already የተተከለ ጠረጴዛ እንትን አለች። በዚህም እንደዚሁ እና ውስጡ በእብነ በረድ የተሰራ ነው። እና already እኛ ቅዝቃዜ እዛ ጋር መኪና ላይ ማታ ላይ ውሃው ቅዝቃዜ ስለነበረ በቲሸርትም ደግሞ ልብሳችን ሻንጣ ላይ አድርገን ደግሞ ቦርሳው መኪና ላይ ሄዷል። Already ወዲያው ነው ያሰርነው። ልብሳችን አልወሰድንም። እና እዛ ስንገባ ገና ቀን መብረድ ጀመረ ማለት ነው። እብነበረድ። እዛ ከሰዓት ላይ ሙቀት ነው። ሙቀት ሲመጣ አሪፍ ሆነን ማታ ላይ በቃ ይሄ መናገር የማልችለው ቅዝቃዜ መጣ ማለት ነው። እና እዛ ጋር እየተንቀጠቀጠን ዋለን። ሐሙስ ቀን ማታ 8 ሰዓት ላይ እነዚህ ቆጣሪ ይመጣል። አንድ ፖሊስ ሰው እዛ እስር ቤት ያሉትን ለመቁጠር ብቻ የሚመጣ አንድ እየጮኸ ይመጣል። ከዛ ይከፍትና ውጡ ይላል። በር ላይ እንወጣለን፣ እንሰለፋለን። ከዛ ይቆጥረና ይመታናል ምናምን። ከዛ ማውራት አይቻልም። ልክ እዛ ጋር ምግብ ብለን ሁላ በቃ የዛን ቀን ነው ያወራነው ማለት ነው። ሐሙስ ቀን ማታ food food አለን ማለት ነው። ከዛ shut up ምናምን ነገር ብሎ እንደዚህ የሚናገር ሰው ይመታል። ከዛ ቆጠረን መለሰን። አምስት ነን። አንድ ነጭ የታሰረ አለ። ለሱም በፓስፖርት ምክንያት የታሰረ ከ South Africa ነው የመጣው እና ከሱ ጋር ማውራት ጀመረን። ወዴት ናችሁ ምናምን አለ። ወደ South Africa እየሄደን ምናምን ነገር። I'm sorry for you guys አለ። በቃ እዛ እንትን አለ። በንጋታው እሱ መጥቶ አንድ ፖሊስ መጥቶ ወሰደ ማለት ነው። ከዛ በኋላ አልመጣም። እኛ ብቻ፣ ሌላ class ላይ ሌሎቹ አሉ። Already ደረቅ ፖሊስ ጣቢያ ስለሆነ አርብ ቀን ሁሉንም ወሰዷቸው ማለት ነው። እና እኛ ብቻ ቀረ እና ሐሙስ አደረ፣ ምግብ አልሰጡንም። አርብ ቀን ምንም መጥቶ check ያደረገን ሰው አልነበረም። ዋልን። ከምሽቱ 8 ሰዓት ላይ ያ ሰውዬ መጣ እየቆጠረ።
ከዛ በቃ already ቀን ሙሉ ደክመን እንደዚህ ውለናል። ቆጠረ። Already ትላንትና ምግብ ስለጮኸን ስለመታ ዝም አለ፣ አልጮኸም። ሄደ። አርብ ቀን አደረን እና እዛ ጋር በቃ already ቅዝቃዜው አርብ ቀን አደከምን። ቀንም መቀዝቀዝ ጀመረ፣ ማታም እንደዚህ መንቀጥቀጥ ሆነ ማለት ነው ሁላችን። እና ለሽንት አልወጣንም፣ ለምንም አልወጣንም። እንደገባ ቅዳሜ ቀን ጠዋት already ነጋ። በቃ እንደዚህ ብንጠብቅ አንድ ሰው መጣ አልነበረም። ቅዳሜ ቀን ሙሉ እዛው ዋለን አደረን። ወደ 8 ሰዓት ጠብቁ መጣ፣ ቆጥሮ ሄደ ያ ሰውዬ። እና ምግብ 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 ብንለው አይሰማን። Already ልክ ቅዳሜ ከሰዓት ጀምሮ በቃ ሁላችን ደከመን። ቅዳሜ ዋለን አድረን እሁድ ቀን ቀን ሙሉ ዋለን። እሁድ ቀን already ከንፈሮቻችን ሁላችን እንደዚህ ነጭ ሆኗል፣ ደርቋል። ማውራት አንችልም። ሁላችን ጸጥ ብለን ቁጭ አለን እንደዚህ ጥግ ይዘን። እና ሁሉም እኔ እንደዚህ እንደዚህ ስለ ራሱ አውርቶ አውርቶ ያለው ነገር already እሁድ ቀን ጨረሰ ማለት ነው። እና አራተኛ ቀን ማለት ነው። እሁድ ቀንም ተመሳሳይ ነገር አደረን። ሰውየው እሁድ ቀን ሌሊት መጥቶ ቆጠረን። ልክ ወጣ። ሰኞ ቀን መጣ። ልክ 4 ሰዓት ላይ በአምስተኛው ቀን እነዛ ያሰሩ ሰዎች የኢሚግሬሽን ባለስልጣናቶች መጡ ማለት ነው። መጥቶ በኢሚግሬሽን መኪና ወሰዱ። ልክ ኢሚግሬሽን ሄደን ምግብ ሰጡ፣ ሩዝ በስጋ ሰጡ። እንዴት እንደበላን እዛ ጋር በቃ እንትን አለ። ውሃ ሰጡ። እንደዚህ በሃይላንድ ሃይላንድ እንደዚህ ሰጡና ስንበላ እንደዚህ ቆሞ ነው ያዩ ሁሉ። ከዛ ጨረሰን። ድገሙ ምናምን ዳቦ ምናምን ይዞ መጡ። ያው already ያ ነገር እንደዚህ አሁንም እንደዚህ ያ ቦታ እንመለሳለን እንደዚህ በቃ ብለን በአምስተኛው ቀን ነው ምግብ የበላነው። እና በጣም የሚገርም ጊዜ ነበር። እና እንደዚህ already ተስፋ የሚታይ ነገር የሌለበት ጊዜ፣ እንደዚህ ማለት ተመልሼ እንደዚህ ሰው ሆናለሁ ሁላ። ከዛ ሰው አንድ ልጅ ገባ። Already ቅጣታችን ስለተቀጣ "What's your name?" ምናምን ሲባል አሁን ልጁ ማውራት ጀመረ። በቃ ሁላችን ማውራት ጀመረ። እዛ ነው ቀን ማለት ነው። Already የደላለው ህግን ጣሰን እዛ። እና እንደዚህ እንደዚህ ወዴት ነው የምትሄዱት? እንደዚህ እንደዚህ። ከዛ እሱ ገባ። ከሱም በኋላ እሱ ተመዘገበ ምናምን ኢትዮጵያዊ እንደሆነ እንዲህ እንዲህ። ከዛ አለ ፓስፖርት እንደዚህ ሰው ቤት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገርቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት ነው። በጌታ በኢየሱስ እና ተገረምን ማለት ሁላችን። እና ይሄ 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 እንትን ተብሎባቸዋል ምናምን ነገር አለ። እና እኔም ገባሁ። ለምንድን ነው የምትሄደው? ወዴት ነው የምትሄዱት? ወደ South Africa። ለምን? ለስራ። ከዛ ፓስፖርት የት አለ? ነበረ ግን ደላላው። ከዛ በቃ ልክ እኔ ገብቼ ስወጣ ከኛ ጋር ያለ አምስተኛ ልጅ አንድ የማያወራ አለ። እና እሱ ልክ የመጀመሪያው ምግብ በላ ከኛ ጋር። የመጀመሪያው ልጅ ስገባ ነበረ። እኔ ገብቼ ስወጣ ልጁ የለም። የት እንደተሰለበ። እና ልጆቹ ለሽንት ቤት እዛ ሽንት ቤት እንደዚያ ሽንት ቤት እንደዚህ ሄዷል። ሽንት ቤት ሄደን ፈለግን፣ የለም። ልክ የት አለ ብሎ መጡ ማለት ነው። ወዲያው እዛ ቦታ ላይ ሰንሰለት እጃችን ላይ ድጋሚ ገባ ማለት ነው። ልጁ ወዴት ነው የገባው? ስሙ ማን ነው? አምጡት። ስሙን እንኳን እኛ አናቅም። ኧረ ስሙን አናቅም። ከዛ ደውሉለት። Already ስልክ ሰጡ።
ኧረ ምንም ስልክ የምናውቀው ነገር የለም። ሳምሰንግ ተካፋች እንደዚህ ትንሿ ያን ይዤ ነበረ። Already ብለው አላውቅም። ከዛ ልጅቷ ጋር እንደዚህ ስልኳን ይዤ ነበረ ወደ ናይሮቢ ላይ የነበረችው፣ እሷ ጋር ደወልኩኝ። አረ እንደዚህ ደላላው እንዲህ ጠፍቶብን እስር ቤት እንደዚህ እንደዚህ ነው ብዬ እዛ ቦታ ላይ ለልጅቷ በሳፋሪኮም ይሰራል እና እዛ ደወልኩኝ ማለት ነው። ከዛ እሺ ችግር የለም፣ ደላላው ነግሮናል፣ እንደተያዛችሁ አውቀናል፣ ነግሮናል አለች ማለት ነው። በቃ እሺ እንደዚህ እንደዚህ ያን የሚባል ቦታ ላይ ነን ምናምን እና ከዛ ልጁ ብንለው የለም። ከዛ በሽጉጥ እንደዚህ በሰደፍ እየመቱ በቃ በጣም በዱላ እየቀጠቀጡ አሰሩን ወደኋላ፣ ከዛ በቃ ሊገሉ እንደዚህ እየደቀኑብን ምናምን ስቃይ ያሳዩ ማለት ነው። ከዛ መልሶ ያ ፖሊስ ጣቢያ መለሱ ማለት ነው። እነሱ ለካ ከደላላው ጋር አውርቶ ብር ተስማምቶ $1000 ተስማምቶ ሊለቁን ነበር ማለት እና ልጁ ጠፋ። ልጁ እንዴት ነው የሆነው? ከዛ ወጥቶ ለከዛ ቁጭ ብሎ በፊት already ቅርብ ነው ለፖሊስ ጣቢያና ይህ ሰላት ድምፁን ይሰማል እና መስጊድ ያለበት አቅጣጫ ለይቶታል እና ከዛ ሄዶ መስጊድ ገባ እና እዛ ሆኖ ለደላለው ደወለ። ደላለው መጥቶ እሱን ከዛ ወሰደ። በኋላ ላይ ስንሰማ ማለት እና እኛ ግን በቃ ድጋሚ እስር ቤት ሄደን እዛ አደረን። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ፍርድ ቤት አቆሙ። እዛ ገባን። ልክ ትላንትና እንደበላን ነው። እዛ ሩዝ ጠግበን ነው የበላነው። ለሳምንት ሁላ አሁን መቆየት እንችላለን ማለት እና ልክ 4 ሰዓት 5 ሰዓት ፍርድ ቤት ላይ አቆሙ። ፍርድ ቤት እንደዚህ እንደዚህ ተባለ ማለት ነው። ምንድነው ወንጀሉ ተነበበ። ውሳኔ ሳምንት በዚህ ሰዓት ነው። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ከዛ ጠበቃ ካላችሁ እንደዚህ family ካላችሁ መደወል ትችላላችሁ ምናምን ነገር አለ። ከዛ ደግሞ አስተርጓሚ ደግሞ ከዳሬ ሰላም መምጣት አለበት በዕለቱ ምናምን ተባለ። እሺ ተብሎ እኛ እስር ቤት already ወህኒ ቤት መኪና መጥቶ ወሰደ ማለት ነው። ወህኒ ቤት በጣም ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያሉ። እኔ የባሰ እስር ቤት ያየሁት እዛ ነው። ታንዛኒያ እስር ቤት ሞሮጎሮ የሚባል ቦታ ላይ ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው እዛ እስር ቤት እና በጣም ትልቅ እስር ቤት ነው። ልክ በጣም በኃይለኛው የታጠረ ነው። ጥበቃ ወደ ውስጥ ፖሊስ አይገባ፣ ላይ ላይ ነው ሆኖ እንትን የሚያደርጉ፣ የሆነ ነገር ካለ ላይ ሆኖ ነው የሚሾቱት እና እዛ በቃ already ፊልም ላይ ያየሁት ነገር ነው በር ላይ ያየሁት። እና ልክ እዛ ስደርስ እንትን አለ፣ ልክ ስንገባ ፍተሻ ክፍል አለ እና ፖሊሶች ናቸው የሚፈትሹ። ሙሉ ልብሳችን አወለቀ ሙሉ። ከዛ በቃ ሙሉ ኧረ እኛ በቃ ፈርተን ኧረ ፋንት ኧረ የሚባል ዱላ መጥቶ ሲያቀምሱ ሁላችን አወለቀን ማለት በራቁታችን ሁላችን ሆነ። ከዛ አፋችን ከፍተን ሰውነታችን እያንዳንዷን ፈተሹ ማለት ነው። ከዛ እኔ ፀጉሬን እንደዚህ already ተለቋል እንደዚህ ወደኋላ እና ፀጉሬን እያንዳንዷ እንደዚህ እንትን በል እየተባልኩኝ በቃ እኔ ላይማ ይበረታል። ከዛ ልክ ተፈተሸን እንደዚህ ወደ ውስጥ እንትን አለ። ከዛ በኋላ ከዛ ጋር እንግዲህ እግዚአብሔር ያውጣ ነው። ፖሊስ ወደ ውስጥ አይገባም።
የሚገቡት የሆነ ለቆጠራ ምናምን ሲፈለግ ብቻ ነው። ጠዋት ካቦች አሉ፣ ማፊያዎች አሉ። ምንም ከእነሱ ጋር እንትን ማለት ብቻ ነው። እና ወደ ውስጥ ገባው። መጀመሪያም የገባሁት እኔ ነኝ። ስገባ አምስት ነን፣ አምስት ነበር። አንደኛው ሄዷል፣ አራት ቀረ ነው። አራት ሆነን ገባን። መጀመሪያ ተፈትሼ ጨርሼ የገባሁት ፀጉሩን ቁረጡለት ብሎ ነው ገፍትሮ እንደዚህ ለነሱ እንትን ያሉት። ከዛ እንደዚህ ብሎ ጠበቁ ማለት ነው። አምስት እዛው እስር ቤት ብረት አለ ምናምን በቃና በነፍስ የገቡ ናቸው በብዛት። እዛ ያው የሰረቀም እድሜ ልክ ነው የሚፈረደው፣ ሴት የደፈረ እና እድሜ ልክ ነው እንዳለ እዛ የታሰሩት። እዛ ልክ ስገባ እንደዚህ ብሎ ነው የጠበቀ አንደኛው። እዛ ጌታ ሆይ እያልኩኝ እኔ already ተስፋ ቆርጫለሁ። ምንም already ያለው እዛ ጋር የተነበበው ወንጀሉ ራሱ ተስፋ የሚያስቆርጥ ነው። እና በቃ already ምንም ነገር የሚመጣ ነገር የለም። እዛ ምንድነው ሙሉ እንትኑ ራሱ ቦታው ቆሻሻ ነው፣ እንደዚህ ግቢው ራሱ ማለት ነው። እና እንደዚህ አንዱ እዛ ጋር ፀጉሩ እንደዚህ በምላጭ ላጭ፣ አንዱ እንደዚህ እና የሆነ የማየው ነገር ሁላ በቃ የሆነ የወረደ፣ እኛ እዚህ ኢትዮጵያ ውስጥ ከምናውቀው ነገር በጣም የወረደ። እና ከዛ እንትን እያልኩ አንዱ እንዲህ እየጠበቀኝ፣ አንዱ እነሱ በ group ናቸው፣ ምላጭ አምጣ ብሎ ከዛ ከመሬት ላይ እንደዚህ አመጣና ፀጉር እንደዚህ ይዞ ቆረጠ። በቃ ምንም ነገር እንትን አላልኩም። ዞርኩኝ፣ ፀጉርን የቆረጠውን ተቀበልኩኝ ማለት ነው። እና ያው እኔ already ቲሸርት ነው የለበስኩኝ። ቲሸርት ሱሪው እዚህ ጋር የነበረኝ ልብሶችን መጀመሪያ ልክ ስንገባ የእስር ቤት ልብስ ነው የሚሰጠን። ቢጫው ልብስ ተሰጠን። በጣም ችግር ያለበት እንትን ነው። እንደ ሸሚዝ እንደዚህ ያለ ቁልፍ፣ አራት ቁልፍ ያለው፣ ከዛ ቢጫ ሱሪ፣ ምንም ፓንታችን ምናችን ሁላ ሳይቀር እዛ ነው። ምንም ነገር መውሰድ ይዘን የገባነው ነገር የለም። ጫማችን ምናችን ሁላችን ስልካችን እዛው እስር ቤት እንትን ተብሎ እዛ ተቀምጧል በፌስታል በፌስታል። እና እንደዚህ ነው የገባነው። እና ወይኔ ብዬ በቃ ልክ እንደዚህ ፀጉርን ሲቆረጥ ዞሬ ወደ በፊት ቴኳንዶ ስወዳደርም ስለነበርኩኝ ብዙ ዓመትም ስለሰራው ምንም እንትን አላለኝ። በቃ already ያለኝ ተስፋም ስለቆረጥኩኝ ምንም የሚመጣው ነገር የለም ብዬ ይሄ አሁን አሰብኩኝ። ከመሬት አንስቶ የቆረጠኝ ምላጭ እንደዚህ አሁን ፀጉር ሙሉ ብቆርጠኝ HIV ብንሆን ምናምን ነገር ብዬ ራሴ ላይ አሰብኩኝና ብቻ እንደዚህ ዞሬ አንዴ እዚህ ጋር ሲመጣ እሱ ወደቀ። ሌላኛው ልክ ሲመጣ እሱም ደግሞ በዚህ ለቦክስ ሰነዝር ቀየርኩና በዚህ እሱ፣ ከዛ እስር ቤቱ በአንድ እግር ቆመ፣ በአንዴ ማለት ነው። ከዛ አንደኛው ልክ ሲመጣ አንደኛው ለእንዲህ ሲሄድበት እሱ ወደኋላ ሸሸ ማለት ነው። ከዛ በኋላ ሊጠጉኝ አልቻሉም ሁሉ ማለት ነው። Already ሁለቱ አንደኛው ያም እየደማ ነው፣ ይሄም እየደማ ነው እና እስር ቤቱ ጩኸት፣ ከዛ እስረኛ already ወዲያው ተሰበሰበ እና መጮህ ጀመሩ። ከዛ ከኋላ ያሉ ልጆች ኧረ እባክህ ሲሳይ እንደዚህ ይሉኛል ማለት ነው። ከዛ ካቦ መጣና ካቦ ላይ እንደዚህ ብዬ ቀጥሎ ሲመጣ እሱ ሊመታኝ ነው እኔ ጋ ብዬ እንዲህ ሲል እሱ ወደኋላ ሸሸ ማለት ነው። እሱ እንደዚህ ያለ። ከዛ ዋናው የእስር ቤት ዋና እንትን ጀነራሉ መጣ እንዲህ እንትን እያደረገ፣ ከዛ በምን እንግባባ? እሱ ስዋሂሊ ብቻ ነው የሚያወራው። እዛ በቃ ሰላምታ ብቻ ነው እኔ በብዛት የምችለው። ከዛ ካቦን ጠራና ይዞኝ እንዲሄድ እንትን አደረገ። ከዛ ዋና ካቦ የእስር ቤቱ መደበ ከሱ ጋር ምናምን እንደዚህ እንትን በላለ። አብረን እዛ ገባን ማለት ነው። ስንገባ እዛ ምግብ ሰጡ። የሰጡ ምግብ ምንድን ነው? ኡጋሌ የነሱ ልክ እዛ ሰውየው ቤት የበላነው አይነት ሆኖ ይሄ እስር ቤት የሚሰራው ገንፎ እንደዚህ እንትን ነው የሚመስለው። በቃ የሆነ ጥቁር ነው ከለሩ ራሱ፣ እንደዚህ በባርሜል እንደዚህ ስለሚሰራ፣ ለህዝብ ስለሚሰራ እና በሳህን ነው እንደዚህ ተጨልፎ እንደዚህ የሚወጣው። እና ከለሩ ራሱ እና እንደዚህ አይቼውላ እንትን አደረገ፣ ዘጋኝ ማለት ነው። ይሄ ከዛ ቦሎቄ፣ ቀዩን ቦሎቄ በውሃ ያለው እሱ እንደዚህ እያደረገ ለእራብ በላን ማለት ነው፣ እየተጠየፍኩ። ከዛ በቃ literally አመመኝ ሆዴ። እኔ እዛ ስንት ጊዜ በቃ እንትን ማድረግ ጀመረ። ከዛ ምንድነው ጥሩ ነገሩ፣ እዛ ጋር ሄጄ ስገባ የከፈልኩት ከሰውየው ጋር ከሰው እንትኖቹ ጋር መጣላቴ ብዙ ነገር ነው save ያደረገኝ። ያ ምንድነው? እስር ቤቱ በጣም ከባድ ነው። እዛ እስር ቤት ብዙ ኢትዮጵያውያን በፊት ገብቷል። እዛ እስር ቤት ገብቶ ሳይደፈር የወጣ ኢትዮጵያውያን ነበር፣ except ከኛ ማለት ነው። ያ ምንድን ነው? Already እንትን ነው፣ በቃ ያለው ነገር በጣም ይሄ ከባህላችን ጋር የማይሄድ ነገር ነው። እዚህ ጋር እና በራቁት መሄድ እንደዚህ አንዱ ለአንዱ፣ ከዛ ደግሞ ይሄ ሄዶ ሻወር ቤት ወንድ ከወንድ ጋር ምንም፣ ይሄ ዓለም ላይ አሁን እንደዚህ 666 ላይ እንደዚህ የሚታየው በቃ እኛ በአይናችን እንደዚህ እያየ ነው እዛ እስር ቤት። እና ምንድነው በቃ እነሱ አሁን እኛን ለመድፈር እዛ ጋር የነበራቸው እንትናችን ሁላ እዛ ጋር ደግሞ በር ላይ እንትን አደረገን። ከዛ አዳራሽ ውስጥ ነውና ሽንት ቤት ላይ እንደዚህ ሰው ልክ ሲገባ ተከትሎ ይገቡና እዛው አፍኖ ነው እንትን የሚያደርጉት። እና እንደዛ ሞከሩ እኔ ላይ። ከዛ already ያው እንትናችን ስላለ አንዳችን ደግሞ እንደዚህ already ተነጋግረናል። እኛ የሆነ ነገር ከሆነ አንድ ሰው ሽንት ቤት ከገባ ሁላችን እንደዚህ ተሰብስበን እንግባ። ነገሮችን እንደዚህ አወራና አንድ ሰውዬ በደንብ አስረዳን እዛ። ከዛ ቦታ ተሰጠን፣ ምግብ እዛ ጋር እንግዲህ ዛሬ የተሰጠው ምግብ ነገ ነው የሚሰጠው። ጠዋት እንደዚህ porridge ነው እንደዚህ የሚሰጠው፣ የበቆሎ እንጠጣለን። ከዛ ምሳ ይሰጣል። ከዛ በቃ ነገ ምሳ እና ይሄ ምግብ ነው የሚሰጠው ሁሌ ugali በቦሎቄ፣ በቀዩ ቦሎቄ ከውሃው ጋር ያለው እንደዚህ በኩባያ ነው የሚሰጠው። ከዚህ እንደዚህ እየተባለ ነው ምግብ የሚበላው እስር ቤት። እና ቆየን እንደዛ፣ እንጨት መፍለጥ፣ ሳህን ማጠብ፣ ሽንት ቤት መጥረግ እና ይሄ ሁሉ እስረኛ ያደረገውን ይሄ ሁላ ማጠብ እና የነበረው ስቃይ። ማታ እንደዚህ እንተኛለን። እንደዚህ እንትን አለች፣ የሆነ በጣም slice የሆነች ፍራሽ አለች እና እዛ ላይ ነው ሁሉም ሰው የሚተኛው። ቀቺ ነው የምታክል፣ ለአንዳንድ ሰው ነው የምትሰጠው። እንደዚህ በቃ እንደዚህ በጀርባችን ነው የምንተኛው። ማታ ማታ ሁላችንም እናለቅሳለን። በቃ ሁላችን ምንድን ነው የበደልነው? ምንድን ነው ጥፋታችን? ምንድን ነው እግዚአብሔር ሆይ በቃ እያለ እናለቅሳለን ሁላችን። በቃ አሁን ከኛ ጋር አንድ የነበረው ደግሞ የሁለት ልጆች አባት ነው። እሱ ደግሞ በቃ እሱን እያየ እናለቅሳለን። እሱ ደግሞ ተስፋ ቆርጦ ልጆችን ደህና ትምህርት ቤት አስተምራለሁ ብዬ እነሱ አይናቸውን ሳላይ እንደዚህ ልሞት ነው፣ ለእነሱ የተሻለ ህይወት እንደዚህ ሆናለሁ ብዬ ምናምን እያለ በጣም ነው የሚያሳዝነን። እና እሱ ደግሞ እንደዚህ በየቀኑ ማልቀሱ አያቋርጥ፣ እኛም እሱን እያየ እኔ እኮ እንደዚህ መሆን ሳልችል፣ እኔ እኮ እንደዚህ እኮ ምን አለበት እዛ ብሰራ እንደዚህ እንደዚህ በጥጋቤ፣ አንዱ አንዱ ደግሞ እኔ እኮ ወንድሜን ተማምኜ እና ሁላችን እንደዛ እየተባባልን አራታችን እንደዚህ እያለቀስን አንድ ወር ሞላ። አንድ ወር ሞላ እና already ልክ በሳምንቱ ተፈረደብን። የተፈረደብን ምንድን ነው? 50,000 ሺሊንግ ክፈሉ፣ መውጣት ትችላላችሁ። አይ ብር ካልከፈላችሁ ደግሞ አንድ አንድ ዓመት ተፈርዶባችኋል፣ deport ትደረጋላችሁ በራሳችሁ ወጪ ያሉ ማለት ነው።
ከዛ እኔ ጋር $200 አለች፣ እንክፈል ብዬ አወጣሁ ማለት ነው። Already እስር ቤት ስንሄድ ወደ እንትን already ጠየኩኝ ማለት ነው። እዛ ጋር 200 ዶላሯ መክፈል ይቻላል ወይ? Already ለአራታችን ይችላል። $200 ነው የሚመጣው። ከዛ አይ እናንተ አትችሉም፣ ሌላ ሰው ነው መጥቶ መክፈል የሚችለው አሉ። ከዛ በቃ ይሻለ። ከዛ እዛ ሆነን የሆነ ፖሊስ እዛው አወራው። በጣም እንትን ናቸው። ስልክ አልኩኝ፣ ስልክ ሰጠኝ። ከፖሊሱ ስልክ ተቀብዬ እዛም ናይሮቢ ደወልኩኝ። እንደዚህ እንደዚህ ተባልን፣ ስለዚህ እንደዚህ። ከዛ ያቺ ልጅ ደላላው በቃ እንደዚሁ ይዛ ደወለች፣ ለእሱ አወረች። ደላላው ልክ ከእንትኖቹ ጋር ተነጋግሮ ከኢሚግሬሽን ጋር ጨርሶ ልክ በወራችን እነዛ ኢሚግሬሽን የነበሩ ሰዎች መጀመሪያ ያስገቡን እስር ቤት መጡ ማለት ነው። ከዛ ጠሩ ማለት ነው። ኢትዮጵያ ኢትዮጵያ come come አሉ ማለት ነው። በቃ እንደዚህ እቺ ነው እነሱ በደንብ ከኛ ጋር የሚግባቡት። እና already እዛ ውስጥ ደግሞ ስዋሂሊን በደንብ መስማት ጀመረ እንደዚህ እና ከእነሱ ጋር ቆየን። ልብስ ሰጡን፣ ውስጥ አስገቡን። ሰዎቹን እዛ አየናቸው ምናምን። ከዛ በቃ መሳቅ ጀመሩ። ብሩስሊ ምናምን እያሉ እነሱ ለካ መሳቅ ጀመሩ። ወደ እነሱ እዛ ጋር የተነገራቸው። ከዛ እስር ቤት እዛ ጋር የነበረው ድብድብ እያነሱ ምናምን እንዴት ራሳችን እንትን እንዳደረገን ምናምን በጣም እየሳቁ እኛ ላይ mood መያዝ ጀመሩ። ምንድን ነው ምናምን ነገር እያለ ከዛ መኪና ላይ ጫኑ። ኢሚግሬሽን ወሰዱ፣ ምግብ ሰጡ፣ በላን። ከዛ "We take you back in Kenya" አሉ። ከዛ ግራ ገባን። እሺ ቢለን እኛ ብቻ ከዚህ እንውጣ እንጂ የትም እየሆነው ኢትዮጵያ እንመለስ ብለን ነው እንትን ያደረግነው እና ኬንያ border እንወስዳችኋለን፣ እዛ ትሻገራላችሁ ነው ያሉ። Okay አለ። እዛ የሆነ መኪናው ውስጥ ጫኑ፣ ወሰዱ። የሆነ ቤት ከከተማ ውጭ እንደዚህ ይዞን ወጡ ማለት ነው። ከዛ ተያየን። እንዴ እነዚህ ሰዎች ሊገሉ ነው እንዴ? ምንድን ነው ምናምን already ያው እነሱ መሳሪያ ያላቸው ምናምና ወይኔ ሁላችን ፈራ ማለት ውረዱ አሉ። ከዛ ልክ ከመኪና ስንወርድ የእኛ ደላላ እዛ ማለት ነው በር ላይ የሆነ ቤት በር ላይ ቆሟል እየሳቀ። ከዛ በቃ ምንም አላልኩም። ደርሼ ልብስን አልኩት ማለት በጣም ብርድ እዛ ጋር ስላሰቃኝ already የትም ልመለስ ልሂድ ልብስን አልኩት። ከዛ bag ኣችሁ እዛ ዛምቢያ ነው ያለው አለ። ዛምቢያ border ነው ያለው አለ። ከዛ እዛ ወሰደን፣ ምግብ ሰጠን፣ ውሃ ሰጠን። ቀን ነበረ። እዛ አመሸን። ከምሽቱ ልክ 3 ሰዓት ምናምን ሲሆን ውጡ፣ መኪና መጣ ነው፣ ውጡ ውጡ አለ። መኪና ውስጥ ገባን። መኪና ውስጥ አራት ነን። አቫንዛ መኪና ቶዮታ መጣች፣ በሱ ገባን። እየሄደን 3 ሰዓት ነበር። እየሄድን 5 ሰዓት ምናምን በቃ already በረሃ ነው እንደዚህ የምናቋርጠው፣ ወደ ዛምቢያ ነው ጉዞ የጀመርነው። የእናንተ friend ኦቻችሁ ዛምቢያ ናቸው ምናምን ነገር አሉ ከኛ የሄዱ ቀን እንትን ያሉት ምናምን። ልክ ዛምቢያ እየሄድን 5 ሰዓት፣ 6 ሰዓት፣ 7 ሰዓት በቃ ይሄ አውሬ animal በቃ እንደዚህ ያየሁት እዛ ነው። ዝሆን አለ መንገድ ላይ፣ ቀጭኔ፣ አንበሳ መኪናው እንደዚህ ቆሞ ነው የሚያሳልፈው እና zebra ምናምን ምንድን ነው ምን ውስጥ ነው ምናምን ነገር እንደዚህ መንገድ ላይ አቁሞ ያሳዩናል። እንደዚህ እየሄድን ከእስር ቤት ስለወጣን በጣም ሲንከባከቡ ነበር። እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም።
ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሞ፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፈሙዙን ያዝኩኝ እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው። ከፊት መንገድ ተዘግቷል። Road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው።